ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ጤና ይስጥልኝ የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹን እናስደምጣችኋለን። የኮንዶሚኒየም ባለቤቶች የወጣውን መመሪያ ተቃወሙ። በዕጣ የደረሳቸውን ቤት አድሰው ለመግባት የተሰጠው ጊዜ አጭር መሆኑ እንዳስጨነቃቸው ገለጹ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ተባረሩ። ያልተጠበቀው የአምባሳደር ታዬ አጽቀሥላሴ ሹመት እያነጋገረ ነው። እንዲሁም ሃንጋሪያውያን የመንግስት ሚዲያን ፕሮፓጋንዳ ለመቃወም ሰልፍ መውጣታቸውን በተመለከተ የምንላችሁ አለ። አብራችሁን ቆዩ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ተባረሩ። ጌታቸውም እርምጃ እንወስዳለን ብለዋል። ከትናንት ጀምሮ ፕሬዝዳንት ጌታቸው ረዳን ጨምሮ ሁሉም በጊዜያዊ አስተዳደሩ ስር የሚገኙ በጉባኤ ያልተሳተፉ የስራ ኃላፊዎች በጉባኤ በተሳተፉ ሹማምንት መቀየሩን በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ወስኛለሁ ብሏል። ፕሬዝዳንት ጌታቸው ረዳ ህወሓት ከሰጣቸው የስራ ኃላፊነት ተነስተዋል። እንዴትና በማን እንደሚተኩ ከፌዴራል መንግስት እየተነጋገርኩ ነው ብለዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ከየትኛው የፌዴራል መንግስት አካል ጋር እየተወያየ እንደሆነ ግን በግልጽ ያለው ነገር የለም። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ባወጣው የውሳኔ መግለጫ በጊዜያዊ አስተዳደሩ ካቢኔዎች፣ ቢሮዎች፣ ኤጀንሲዎች፣ ኮሚሽኖች፣ የዞን አስተዳደሮች የሚገኙ በጉባኤ ያልተሳተፉ የስራ ኃላፊዎችን በማንሳት በጉባኤ በተሳተፉ አባላት ሙሉ በሙሉ መተካቱን አስታውቋል። በዶክተር ደብረጽዮን ገብረ ሚካኤል ለሚመራው የህወሓት ቡድን ምላሽ የሰጠው የነጌታቸው ረዳ ቡድን በበኩሉ ከአሁን በኋላ የነ ደብረጽዮን ቡድንን ህገወጥ እንቅስቃሴ እንደማይታገስ ገልጿል። የነጌታቸው ረዳ ቡድን አቋሙን ያሳወቀው ትናንት ምሽት ባወጣው መግለጫ ነው። የነጌታቸው ረዳ ቡድን ባወጣው መግለጫ እስካሁንም በትግራይ ክልል ግርግር ላለመፍጠር ብዙ ታግሰናል፣ ነገር ግን ከአሁን በኋላ የነደብረጽዮን ቡድን ህገወጥ እንቅስቃሴን አልታገስም ሲል ቁርጥ ያለ ውሳኔን አሳልፏል። የሁለቱ የህወሓት አንጃዎች የእርስ በርስ ንትርክ ወደ ታጠቁ ኃይሎች ግጭት እንዳይለወጥና ህዝቡን በጦርነት አዙሪት ውስጥ እንዳያስገባውም ተሰግቷል። አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት ሆነው መሾማቸው እያነጋገረ ነው። ትናንት ከሰዓት በተካሄደው የሁለቱ ምክር ቤቶች ስብሰባ አምባሳደር ታዬ አጽቀሥላሴ አምስተኛው የኢትዮጵያ ፕሬዝዳንት ሆነው ተሾመዋል። አምባሳደሩ በኢትዮጵያ ፕሬዝዳንትነት የተሾሙት ላለፉት 6 ዓመታት በፕሬዝዳንትነት ያገለገሉትን አንጋፋዋን ዲፕሎማት ሳህለወርቅ ዘውዴን ተክተው ነው። ከጥር 30 ቀን 2016 ዓ.ም ጀምሮ የውጭ ጉዳይ ሚኒስትር ሆነው ያገለገሉት አምባሳደር ታዬ አጽቀሥላሴ በተሰማሩበትና ለዘመናት ልምድ ባካበቱበት ዲፕሎማሲ የበለጠ ያገለግላሉ ተብሎ ሲጠበቅ ርዕሰ ብሔር መሆናቸው እያነጋገረ ይገኛል። የሥራ ዘመናቸው በዚህ ዓመት የተጠናቀቀው ርዕሰ ብሔር ሳህለወርቅ ዘውዴ በቀድሞ ትዊተር በአሁኑ ኤክስ ገጻቸው ሰሞኑን ያሰፈሩት ዝምታን ለአንድ ዓመት ሞከርኩት የሚል መልእክት በብዙዎች ዘንድ መነጋገሪያ መሆኑ ይታወሳል። በሕገ መንግስቱ መሰረት ለፕሬዝዳንትነት እጩ የማቅረብ ስልጣን የሕዝብ ተወካዮች ምክር ቤት ሲሆን በሁለቱ ምክር ቤቶች የጋራ ስብሰባ 2/3 ድምፅ ያገኘ እጩ ፕሬዝዳንት ይሆናል። በዚህም መሰረት በሁለቱ ምክር ቤቶች የጋራ ስብሰባ ላይ ከተገኙት 487 አባላት መካከል የአምባሳደር ታዬ ሹመት በ5 ድምፀ ተአቅቦና በአብላጫ ድምፅ መጽደቁን የፓርላማው አፈ ጉባኤ አቶ ታገሰ ጫፎ ገልጸዋል። የኮንዶሚኒየም ባለቤቶች የከተማ አስተዳደሩ ያወጣውን መመሪያ ተቃወሙ። ነዋሪ ያልገባባቸው የኮንዶሚኒየም ባለቤቶች ከዋጋ ንረትና ከኑሮ ውድነት አኳያ አድሶ ለመግባት የተሰጠው ጊዜ አጭር መሆኑ አስጨንቆናል ብለዋል። በተለያዩ ጊዜያት በዕጣና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች እስከ ጥቅምት 30 2017 ዓ.ም ድረስ የቤት ባለቤቶቹ የማይገቡበት ከሆነ ውል የሚቋረጥ መሆኑን የአዲስ አበባ ቤቶች ልማት ኮርፖሬሽን ማስታወቁ ይታወሳል። የአዲስ አበባ ቤቶች ልማት ኮርፖሬሽን የጋራ መኖሪያ ቤቶችን ገንብቶ በተለያዩ ጊዜያት በዕጣና በጨረታ ማስተላለፉ ይታወቃል።
ይሁንና በተለያዩ ጊዜያት በሽያጭ ተላልፈው የቤት ባለቤቶች ውል የተዋዋሉባቸው የጋራ መኖሪያ ቤቶች እስካሁን ነዋሪ ባለመግባቱ ምክንያት የተለያዩ ህገወጥ ተግባራት እየተፈጸመባቸውና ለጸጥታ ስጋት እየሆኑ ነው ብሏል ኮርፖሬሽኑ። በመሆኑም ነዋሪ ያልገባባቸው የጋራ መኖሪያ ቤቶች እስከ ጥቅምት 30 2017 ዓ.ም ድረስ ባለቤቶቹ ወደ ቤታቸው እንዲገቡ ኮርፖሬሽኑ ያስጠነቀቀ ሲሆን፣ በተሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች የሽያጭ ውላቸው የሚቋረጥ መሆኑንና በዕጣና በሽያጭ ለሌላ ነዋሪ የሚተላለፉ መሆኑን ኮርፖሬሽኑ ለመጨረሻ ጊዜ በጥብቅ አሳስቧል። ይሁን እንጂ ነዋሪ ያልገባባቸው የኮንዶሚኒየም ባለቤቶች ከዋጋ ንረትና ከኑሮ ውድነት አኳያ አድሶ ለመግባት የተሰጠው ጊዜ አጭር መሆኑ እንዳስጨነቃቸው ተናግረዋል። ሀሳባቸውን ለአቦል ሚዲያ ያካፈሉ አንድ አባት ኑሮ ከእጅ ወዳፍ ሆኖ እየተጨነቅን ባለንበት በዚህ ሰዓት በአጭር ጊዜ ውስጥ አድሰን እንድንገባ የተሰጠን ጊዜ እንቅልፍ ነስቶናል ብለዋል። ሃንጋሪያውያን የመንግስት ሚዲያ ፕሮፓጋንዳን ለመቃወም ሰልፍ መውጣታቸው ተሰማ። በሃንጋሪ በሺዎች የሚቆጠሩ ዜጎች በአደባባይ በመውጣት በመንግስት ስር በሚተዳደረው የኤምቲቪ የቴሌቪዥን ጣቢያ ዋና መስሪያ ቤት አካባቢ በመገኘት መንግስት ቴሌቪዥን ለፕሮፓጋንዳ መጠቀሙን እንዲያቆም እና ጣቢያው ገለልተኛ የህዝብ ሚዲያ እንዲሆን ጠይቀዋል። የተቃውሞ ሰልፉን ያስተባበረው ቲስዛ የተሰኘ የተቃዋሚ ፓርቲ ሲሆን፣ በሰልፉ ላይ የተገኙ ተቃዋሚዎች ፕሮፓጋንዳ ይቁም በሚል የሀገሪቱን ባንዲራ በመያዝ ድምፃቸውን አሰምተዋል። የተቃዋሚ ፓርቲው መሪ የሆኑት ፒተር ማጂሪ ለተቃውሞ ለወጣው ተሳታፊ ንግግር ሲያደርጉ ክፋት፣ ውሸት፣ ፕሮፓጋንዳን ከበቂ በላይ ሰምተናል፣ ትዕግስታችን አብቅቷል። አሁን በሃንጋሪ ያለው የመንግስት ሚዲያ በዓለም አቀፍ ደረጃ የተዋረድንበት ነው ሲሉ ገልጸዋል። ጣቢያው ሰልፉን ያለምንም መቆራረጥ እንዲያስተላልፈውም ጠይቀዋል። የሀገሪቱ ገዢ ፓርቲ መሪ የሆኑት ቪክቶር ኦርባን መንግስትን የሚደግፉ ሚዲያዎችን ለማብዛት ከመንግስት ጋር ቅርበት ባላቸው ባለሀብቶች ሚዲያዎች እንዲገዙ አድርገዋል በሚል ቅሬታ ይቀርብባቸዋል። ድንበር የለሽ የሪፖርተሮች ቡድን ግምት እንደሚያሳየው 80% የሚሆነው የሃንጋሪ ሚዲያ ገበያ በዚሁ መንገድ በገዢው መንግስት ቁጥጥር ስር ወድቋል። በዚህ የተነሳ እንደ አውሮፓውያን አቆጣጠር በ2021 ቡድኑ ቪክቶር ኦርባንን ሚዲያ አዳኝ ዝርዝር ውስጥ ያስቀመጠው ሲሆን፣ ይህንን ስያሜ የተቀበለ የመጀመሪያው የአውሮፓ ህብረት መሪ አድርጎታል። ባላስ ቶምፔ የተባሉ አንድ ተቃዋሚ በሰልፉ ላይ ለመሳተፍ ለብዙ ሰዓታት መጓዛቸውን ጠቅሰው ጣቢያውን የውሸት ፋብሪካ ሲሉ አጣጥለውታል። አግነስ ጌራ የተባሉ ጡረታ የወጡ መምህር በበኩላቸው የሚዲያ ስርዓቱ በዚህ መንገድ መሆኑ ህዝብ ከአንድ ወገን ብቻ ያለውን እንዲሰማና ስለሌላኛው ወገን እንኳን በማያውቅበት መንገድ መስራቱ በጣም ከባድና አሳዛኝ ነው ብለዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።